ራሱን በገመድ ጥብቅ አድርገው እንዲያስር ይጠይቀዋል። ዊንዳምም ወደ ላይ እየወጣ እያለ በድንገት መሃል ላይ ገመዱ መጎተቱን ያቆማል። ዊንዳምም መጎተቱ ለምን እንዳቆመ ይጠይቃቸዋል። ነገር እዛው ገመዱ ላይ እንደተንጠለጠለ ፀሐዩ በርትቶበት ራሱን ይስታል። እንደ ነቃም ቀና ብሎ ሲመለከት ከትንሽ እስከ ትልቅ እድሜ ላይ ያሉ ታዳጊዎች ብቅ ብቅ እያሉ እሱ ላይ መሳለቃቸውን ቀጠሉ። ቆይ አንድ ጊዜ ፊልሙን ሳትጀምሩት በፊት አንድ ነገር ላስቸግራችሁ። ይህንን ፊልም ሰርተን ወደ እናንተ ስናቀርብ እጅግ በጣም ብዙ ልፋትና ሰዓታትን ፈጅቶብናል። በጣም ተጠበንበትም ነው የሰራነው። ለእናንተ ግን የአንድ ሰከንድ ስራ ስለሆነ VPN ካላችሁ VPN በማብራት፣ ከሌላችሁ ደግሞ ቪዲዮን like በማድረግ፣ ቻናሉን subscribe በማድረግ ፊልሙን እንድትጀምሩት በትህትና ጠይቃለሁ። ፊልሙ የሚጀምረው በአንድ በረሃ ላይ አንድ እናቱን በመፈለግ ብቻውን እየተጓዘ ያለ ሕፃን ልጅን ያሳየናል። ከጥቂት ኪሎ ሜትሮች ላይ አንድ መኪና በድንገት በረሃው በሚያልቅበት መንገድ ላይ ይቆማል። ሰውየውም ዊንዳም ይባላል። ዊንዳም የፀሐይ ግርዶሹ ፎቶ ለማንሳት እዚህ ድረስ የመጣ ፎቶግራፍ አንሺ ሲሆን የፀሐይ ግርዶሹንና አንዳንድ ፎቶችን ካነሳ በኋላ ቀኑ እየመሸበት ስለሆነ ወደ መኪናው እየተመለሰ ሳለ የጠፋ ይመስል ብቻውን የተቀመጠ ልጅን ያገኛል። ሊረዳው ቢሞክርም ነገር ግን ልጁ እርዳታን አይፈልግም ነበር። ልጁም ወላጆቹን በሞት ያጣበትንና የሚሄድበትን አቅጣጫ ጠቁሞት ብቻውን በዛ በረሃ ላይ ትቶት ይሄዳል። ዊንዳምም በዛ አስከፊ ጨለማ በረሃ ወዴት መሄድ እንዳለበት ግራ ይገባዋል። ወደ አንድ ድንጋይ ስርም ገብቶ ለመተኛት ይሞክራል። ነገር ግን ቀን የነበረውን ክስተት እያስታወሰ መተኛት ያቅተዋል። በድንገት አንዳንድ እንግዳ ድምጾችን ይሰማል። ድምፁንም ወደ ሰማበት ቦታ ያመራል። በቦታውም በመካከላቸው የተገጣጠሙ ገመዶችን ያገኛል። ከዚያም ተከትሎ ለየት ያሉ ድምጾችን የሚያወጡ በገመድ የተንጠለጠሉ ጠርሙሶችን ያያል። ከሱ በፊትም አንድ ትልቅ ጉድጓድን ያገኛል። ጉድጓድ ውስጥም ከእንጨት የተሰራ ቤትን ይመለከታል። በቤቱ ዙሪያም አንዲት ሴት ዘፈን እየዘፈነች ኮረድ ትላለች። እንድትረዳውም ጮክ ብሎ ይጠራታል። ነገር ግን እሷ እንዳልሰማቸው ሆና ወደ ቤት ትገባለች። ዊንዳምም ወደ ታች የሚያወርደውን አንድ ከብረት የተሰራ መሰላልን ተጠቅሞ ለመውረድ ሲሞክር መሰላሉ የገደሉ ግማሽ ቦታ ላይ ያደርሰዋል። ደግነቱ አነስ ያለ መሰላል ካጠገቡ አለ። መሰላሉንም ተጠቅሞ ወደ ታች ይወርዳል። ወደ ቤቱም በመሄድ ማንኳኳት ይጀምራል። ነገር ግን ምንም ምላሽ ሳያገኝ በራሱ ወደ ውስጥ ይገባል። ወደ ውስጥም እንደገባ አንዲት ሴት kitchen ኑ ጋር ቆማ መምጣቱን እየጠበቀች ይመስል በእርጋታ ሰላምታ ትሰጠዋለች። እራትም ታቀርብለታለች። ነገር ግን እሱ ፈቃደኛ ሳይሆን ይቀራል። አነስ ያለ ሾርባ አምጥታ ጠረጴዛ ላይ ታስቀምጥለታለች። ዊንዳምም ለእንግዳ ተቀባይነቷ አመስግኗት እንዴት ከዚህ ቦታ መሄድ እንዳለበት ይጠይቃታል። ነገር ግን ምንም አይነት ምላሽ አትሰጠውም። እስከ ጠዋት ድረስ እንዲያርፍና የሚተኛበትን ክፍል ትሰጠዋለች። በማግስቱ ጠዋት እቃውን ሰብስቦ ወደ ውጭ ይወጣል። ትላንት የወረደበትን መሰላል ከቦታው ላይ ያጠዋል። ወደ ቤቱም በመሄድ ካሜራውን በማውጣት በግድግዳ ላይ ያለው ምስልና በአካባቢ የሚገኙትን ነገሮች እንዳለ ፎቶ ማንሳት ጀመረ። ሁሉም ነገር ሞትን ያስታውሰዋል። በቀጣዩ ቀንም ኤሊና ጣሪያውን በመጠገን ስራ ላይ እንዳለች ዊንዳም በመምጣት ስለ ጠፋ መሰላል ይጠይቃታል። እሷም እሱ ምን እንደሚያወራ እንዳልተረዳች በመምሰል ዝም ትለዋለች። ምንም እንኳን ሌሎች ነዋሪዎች እዚህ አካባቢ እንዳሉ ብታስብም ነገር ግን ምንም ነገር ልትነግረው ፈቃደኛ ሳትሆን ትቀራለች። በዚህ ነገር የተበሳጨው ዊንዳም የከፍታውን ግድግዳ ለመውጣት ይሞክራል። አልፎ አልፎም ለእርዳታ ይጮዋል። ነገር ግን ምንም አይነት ምላሽ ሳያገኝ ይቀራል። አሊናም በመምጣት እንዲህ ቆሽሸህ ወደ ቤት መግባት አትችልም በማለት ልብሱን አውልቆ እንዲሰጣትና እንድታጥብለት ትጠይቀዋል። ዊንዳምም ይስማማና አውልቆ ይሰጣታል። ምሽት ላይ ለመተኛት ይሞክራል። ነገር ግን እንቅልፍ እምቢ ይለውና ከዚህ መውጫ መንገድ ለማግኘት ይወጣል። ነገር ግን አንዳች ነገር ሳያገኝ ይመለሳል። በማግስቱ ጠዋት ቤቱን እየፈተሸ ሳለ ከዚህ መውጫ የሚሆነውን መዶሻ ያገኛል። መዶሻንም ተጠቅሞ ለመውጣት ሲሞክር ከላይ አንድ ድምፅ ሰምቶ ቀና እንዳለ አንድ የሞተች ዶሮ ትወረወርና ታስደነግጠውና ሚዛኑን ስቶ መሬት ላይ ይወድቃል። በሚወድቅበት ሰዓትም የመዶሻው ጫፍ እግሩን ይወጋውና በህመሙ ሲጮህ ኤሊና ሰምታ ትመጣለች። ከላይ ስላያቸው ልጆችም ይጠይቃታል። ነገር ግን አሁንም ምንም ምላሽ ሳትሰጠው ትቀራለች። እግሩ ከተጎዳ በኋላ ለተወሰነ ቀናት ራሱን አያውቅም ነበር። አካባቢው ላይ ህፃናትን እያየ ያለው በህልሙ ይሁን በእውኑ ግራ ይገባዋል። በቀጣዩ ቀን ከህመሙ ትንሽ ያገግምና ይወጣል። አሊናንም በቁጣ ከላይ ያሉትን ልጆች ከዚህ ቦታ እንዲያስወጡት እንድትጠይቅላቸው ይጠይቃታል። ነገር ግን አሁንም እንዳልገባ ታስመስላለች። አሊናም እዚህ እንዲቆይና እንደምትንከባከበው ቃል ትገባለታለች። ዊንዳምም እዚህ መቆየት እንደማይፈልግና ወደ ቤቱ መመለስ እንደሚፈልግ ይናገራል። ከሷ ምንም አይነት እርዳታ እንደማይፈልግ በመናገር ይገፋታል። በእግሩ ላይ ያለው ጉዳት ብዙ ርቀት መጓዝ እንደማያስችለውና ሙሉ በሙሉ ለመዳን ረጅም ጊዜ እንደሚወስድበት ይገነዘባል። በድንገት አንድ ድምፅ ከላይ ሰምቶ ሲመለከት አንድ ወጣት ልጅ አንዲት ትንሽዬ ልጅን ይዞ ይመለከታል። ልጁንም እንዲረዳው ይጠይቀዋል። ልጆቹም በደስታ እንዴት እንደሚረዱት ይጠይቁታል። ዊንዳምም ከዚህ ቦታ መውጣት እንደሚፈልግ ይነግራቸዋል። እነሱም ገመድ ይዘው መጥተው እንደሚያድኑት ይነግሩታል። ከመሄዳቸው በፊትም ዊንዳም ምን አይነት ቀለም እንደሚወድ ይጠይቁታል። ዊንዳምም ግራ በመጋባት ቀይ ነው ብለው መልስላቸዋል። ልጆቹም ገመድ ይዘን እንመጣለን ብለው ይሄዳሉ። ዊንዳምም ተዘጋጅቶ ለመሄድ wallet ኡን እየፈተሸ ሳለ ወዲያው ከላይ ገመድ ይወረወርለታል። አንደኛው ልጅ መጥቶ ራሱን በገመድ ጥብቅ አድርገው እንዲያስር ይጠይቀዋል። ዊንዳምም በመስማማት ራሱን ዝግጁ ያደርጋል። ዊንዳምም ወደ ላይ እየወጣ እያለ በድንገት መሃል ላይ ገመዱ መጎተቱን ያቆማል። ዊንዳምም መጎተቱ ለምን እንዳቆመ ይጠይቃቸዋል። ነገር ግን ምንም አይነት ምላሽ አላገኘም ነበር። በራሱ ለመውጣት ቢሞክርም ልፋትና ድካም እንጂ ምንም ጥቅም የለውም ነበር። እዛው ገመዱ ላይ እንደተንጠለጠለ ፀሐዩ በርትቶበት ራሱን ይስታል። እንደ ነቃም ቀና ብሎ ሲመለከት ከትንሽ እስከ ትልቅ እድሜ ላይ ያሉ ታዳጊዎች ብቅ ብቅ እያሉ እሱ ላይ መሳለቃቸውን ቀጠሉ።
ሁሉም የለበሱት ልብስ ደግሞ የተለያየ እና የራሳቸው እንዳልሆነ ያስታውቃል። አይ ዊንዳም ተበላ። ዊንዳምንም መስደብና ገመዱን በማወዛወዝ ከድንጋዩ ጋር እንዲጋጭ ያደርጉታል። ህመሙ የበዛበት ዊንዳምም አሊናን በጩኸት ይጠራታል። አሊናም ከቤት ውስጥ በመውጣት ልጆቹ ላይ መጮህና በቁጣ እንዲያቆሙ ትነግራቸዋለች። ዊንዳምም ከድንጋዩ ጋር በኃይለኛው በመጋጨት ራሱን ይስታል። ምሽት ላይ ሲነቃም ራሱን በቤት ውስጥ ያገኛል። በዚህ በመናደድም ወደ ውጭ ይወጣል። አሊናም ወዴት እንደሚሄድ ግራ ይገባታል። ዊንዳም አሁንም ከዚህ ቦታ የሚሄድበትን መንገድ እየፈለገ ነው። አሊናም የቅድሞቹ ልጆች አሳዳጊ እንደሌላቸውና እዚህ በረሃ ላይ በራሳቸው እንደሚኖሩ ትነግረዋለች። በዚህ መሃል ልጆቹ ከላይ ሆነው ይመለከታቸዋል። በማግስቱ ጠዋትም ዊንዳም ምንም ነገር ሳይጠይቃት የመለወጫ ልብሱን እንድትሰጠው ትጠይቀዋለች። ዊንዳምን በምታደርግለት እንክብካቤ ይገረማል። ከቀናት በኋላ ዊንዳም ከድንጋዩ በታች ባለው ቦታ ላይ አትክልቶችን መትከል ጀመረ። አልፎ አልፎም ልጆቹ የተለያዩ ምግቦችንና መጠጦችን ይሰጣቸዋል። ዊንዳምም በዙሪያቸው ምንም አይነት ሱቅ እንደሌለ ያውቃል እና ይሄ ነገር ከየት እንደሚመጣም ግራ ይገባዋል። የልጆቹ ባህሪም አንዳንዴ ይጎዱታል፣ አንዳንዴ ደግሞ እንክብካቤ ያደርጉለታል። ዊንዳምም ስለሰለቸው እዛው መኖሩን ቀጠለ። ምሽት ላይ አሊናን አንዳንድ ጥያቄዎችን እየጠየቃት ሳለ ወሬያቸው በመሃል ከውጭ በሚመጣው የለቅሶ ድምፅ ይቋረጣል። ዊንዳምም ምን እንደተፈጠረ ለማወቅ ሊወጣ ሲል አሊና እንደዚህ የሚያደርጉት አውቀው እንደሆነና እንዳይወጣ ትነግረዋለች። ነገር ግን ችላ በማለት ይወጣል። ፊልሙን እዚህ ድረስ ከተመለከታችሁት ወዳችሁታል ማለት ነው። ስለዚህ ቪዲዮ like አድርጋችሁ በ comment ላይ ያላችሁን አስተያየት በመጻፍ ለጓደኞቻችሁ ደግሞ share አድርጉላቸው። እንደወጣም ልጆቹ ከበውት ይደብድቡት ጀመር። ነገር ግን በድንገት በሚገርም ሁኔታ ልጆቹ ይሰወራሉ። እንዴ ምንድነው ነገሩ? ምንድናቸው ልጆቹ? አንድ ጊዜ ይሰወራሉ፣ አንድ ጊዜ ደግሞ በረሃ ላይ ምንም በሌለበት ነገር ምግብ ያመጡላቸዋል። ምንድናቸው ቆይ ልጆቹ? ዊንዳምን በመናደድ አሊና ጋር በመሄድ ልጆቹ እነማን እንደሆኑ፣ ይህ ቦታስ ምን እንደሆነ፣ እሷስ ለምን እዚህ ቦታ እንደምትኖር ይጠይቃታል። ምሽት ላይ አሊና ወደ ዊንዳም ጋር በመምጣት ጥሩ ጊዜን ያሳልፋሉ። እንዲህ እንዲህ እያሉ ብዙ ቀናት ያልፋል። አትክልቶቹም ማደግ ጀመሩ። አንድ ቀን ኮፍያ የለበሰ ልጅ በመምጣት ከዊንዳም ጋር ይነጋገራሉ። የሚጠጣ ነገርም እንደሚያመጣለትም ተናግሮ ይሄዳል። ዊንዳምም ወደ አትክልቱ ቦታ ሲመለስ ከመሬቱ ውስጥ የተቀበረውን የሰርግ ቀለበትንና የመኪና ቁልፉን ያገኛል። ምሽት ላይ አሊና አንድ ፎቶ አምጥታ የመጀመሪያዋ እናት እሷ ናት፣ እሷም የእሱን ልጅ እየጠበቀች እንደሆነ ትነግረዋለች። ዊንዳምም ደንግጦ እዚህ ቦታ ላይ ልጅ እንዲኖረው እንደማይፈልግ በተለይ ደግሞ ከማያውቃት ሴት ፈጽሞ እንደማይሆን ይነግራታል። በማግስቱ ጠዋት ወደ ተክሎቹ ያመራል። ተክሎቹም በወፎች እንደተበላሹ ያገኘዋል። ተክሎቹንም ማስተካከል ጀመረ። አሊና መጥታ ታግዘዋለች። እንዲህ እንዲህ እያሉ ኑሯቸውንም ቀጠሉ። ዊንዳምም እግሮቹን እያፍታታ ሳለ ያ ኮፍያ የለበሰው ልጅ ይመጣል። ዊንዳምም ብዙ ጥያቄዎችን ይጠይቀዋል። ዊንዳምም አሊና ልትወልድ ስለሆነ እርዳታቸው እንደሚያስፈልግ እና ከረዷቸው ደግሞ ወደ ከተማ እንደሚወስዳቸው ቃል ይገባለታል። ልጁም ሁሉም ሰው ሲተኛ ወይም ደግሞ ሲሄዱ መጥቶ እንደሚረዳቸው ይነግረዋል። በመሀል ተለቅ ያለ ልጅ ይመጣና ልጁን ይወስደዋል። በቀጣዩ ቀን አሊና ዊንዳምን እዚህ ቦታ ምን እንደጎደለበትና ምን እንዳጣ ትጠይቀዋለች። እሱም ነፃነት ይላታል። እሷም ነፃነት የሚለውን ቃል ስትሰማ ትስቃለች። አሊናም እዚህ ማንም ምንም ነገር ቢያደርግ የሚጠይቀው ሰው እንደሌለ በመናገር ነፃነት ከዚህ በላይ ምን እንደሆነ ትጠይቀዋለች። ዊንዳምም ስለ ውቅያኖሶቹ እና ስለ ውጫዊው ዓለም ይነግራታል። አሊና ምንም ነገር አታውቅም ነበር፣ ምክንያቱም ሙሉ ሕይወቷን የኖረችው እዚሁ በረሃ ላይ ብቻ ነበር። እናቷም ውጭ ያለው ሕይወት እንዳለ ውሸት እንደሆነና እውነተኛ ሕይወት ያለው እዚሁ በረሃ ላይ ብቻ እንደሆነ ነግራት ነበር። ዊንዳምም ካሜራውን አውጥቶ እዚህ ቦታ ሳይደርስ በፊት ያነሳቸውን ፎቶግራፎችና ቪዲዮዎች ያሳያታል። እሷ በጣም የማረካት ነገር ቢኖር የፀሐይ ግርዶሹ ፎቶ ሳይሆን በመኪና ውስጥ የተከፈተው የዘፈን ቪዲዮ ነበር። ምሽት ላይ ዊንዳም በቅዠት መልኩ የልጆቹን አስፈሪ ፊቶች እና ሲሳለቁበት ይመለከታል። በማግስቱ ጠዋት አስፈሪ ጩኸት ሰምቶ ከቤት ውስጥ ይወጣል። ውጭም እንደወጣ አንድ ልጅ ጭካኔ በተሞላበት በሽቦው ገመድ ላይ ሁለቱን እግሮችና ሁለቱን እጆች ተሰቅለው ይመለከታሉ። አሊናም ክፉኛ ታለቅሳለች። እነሱ ወንድሞቻቸው ላይ እንደዚህ አይነት ተግባር እንደማይፈጽሙ በማሰብ ዊንዳምን አናቱን መታ ታስረዋለች። ዊንዳምም እሱ እንዳላደረገውና እንድትለቀው ቢለምናትም ልትለቀው ፈቃደኛ ሳትሆን ትቀራለች። ይልቁንም እንደ እንስሳ ምግብ እያመጣች ትሰጠዋለች። ይህ በእንዲህ እንዳለ አንዲት ሴት ልክ እንደሱ ጠፍታ ወደዛ ቦታ ትመጣለች። ከከፍታ ላይ ሆናም ትመለከታለች። ዊንዳምም ተመልክቷት አሊና እንዳትሰማው የልጅቷን ትኩረት ለመሳብ ይሞክራል። በስተመጨረሻም ትኩረቷን ማግኘት ቻለ። ልጅቷም እርዳታ እንደሚፈልግ ተረድታ የሚረዳትን ሰው ለማግኘት እንደምታግዘው ቃል ትገባለታለች። ነገር ግን ብዙም ሳይቆይ እነዛ አስቸጋሪ ልጆች መጥተው ልጅቷን ይገሏታል። ለብዙ ቀናትም እዛ በታሰረበት ያሳልፋል። አሊናንም በመጥራት ከዚህ በኋላ የውጭውን ዓለም እንደማይፈልግና ልጆቻቸውን እያሳደጉ እዚሁ ከእሷ ጋር መቆየት እንደሚፈልግ ይነግራታል። አሊናም ከእርሱ የሚወለደው ልጅ መቼም የእሱ እንደማይሆንና ሴት ከሆነች እናት እንደምትሆን እና ወንድ ከሆነ ደግሞ ወንድሞችን እንደሚቀላቀል ትነግረዋለች። ልጁም ከተወለደ በኋላ እዚሁን ከእሷ ጋር እንደሚቆይ ትነግረዋለች። ከቀናት በኋላ የመውለጃ ሰዓት ይደርስና እንዲረዳት ዊንዳምን ከታሰረበት ትፈተዋለች። ልጆቹም ከላይ ሆነው የሚፈጠረውን ነገር እየተመለከቱ ነበር። በድንገት ዊንዳም ወደ ላይ የሚያወጣውን መሰላል ይመለከታል። ነገር ግን ችላ በማለት አሊናን መርዳቱን ቀጠለ። ሕፃኗም ትወለዳለች። የተወለደችውም በፀሐይ ግርዶሽ ወቅት ነበር። ዊንዳምም ሴት ልጁን ከአሊና በመቀበል አባት መሆኑን በመደሰት ሕፃኗን ተቀብሎ ይስማታል። ፓሊናም ሕፃኗን ከዊንዳም በመቀበል ከዚህ በኋላ እራሷ እንደምትንከባከባት እና ቀጣይ እናት እስከምትሆን ድረስ ከእሷ ጋር እንደምትቆይ ትነግረዋለች። ዊንዳምም ስለምን እንደምታወራ ግራ ይገባዋል። በድንገት አንድ ልጅ ከኋላው በቀስታ ይመጣና የዊንዳምን ጉሮሮ በጥሶ ይገለዋል። ልጆቹም በመሰባሰብ ለእናታቸው እንዳደረጉ በማሰብ ይደሰታሉ። ፓሊናም የዊንዳምን ልብሶች ሰብስባ ታስቀምጣቸዋለች። የዊንዳምም ሬሳ በጓሮ ቦታ ላይ መበስበስ ጀመረ። አይ ዊንዳም መጨረሻው እንዲህ ሆነ፣ ያሳዝናል። ፊልሙም እዚህ ጋር ይጠናቀቃል። እንደዚህ አይነትና ሌሎች ድንቅ ፊልሞችን ለማግኘት ቻናሉን subscribe በማድረግ የደውል button ኗን በመጫን ቤተሰብ መሆን ትችላላችሁ። ሌላ በቀጣይ ድንቅ ፊልም እስከምንገናኝ ይመቻችሁ። Bye።